እንግዳ የተሰኘው አዲስ ተከታታይ ድራማ ሄለን ባሏን ለመግደል ወደ ሳሎን ስትሄድ ሰራተኛዋ መሰረት ታያታለች። እጇ ጥቁር ጓንት ለብሳ በእጇ ሽጉጥ ይዛ ከኋላው ስትከተላት እሷ በአጋጣሚ ለእንግዳው ላባ ምክንያት ለቶማስ ለሄለን ባለቤት ሻይ የሚጠጣ ጁስ ይዛ ስትመጣ ሳታይ ከጀርባዋ ቁማ ታያታለች። ስታይ ሄለን ለባሏን ልትገለው እንደነበር ስታያት በድንጋጤ የያዘችውን ትሪ ትጥለዋለች። መሰረት ራሷን መቆጣጠር ያቅታታል። እንዴ ይልና እሱም ከተቀመጠበት ብድግ ሲል ሄለንም የያዘችውን ሽጉጥ በቶሎ ወደ ኪሷ ትከትና ዞር ስትል ምን ሆነሽ ነው ሲሏት አይ ምንም አልሆንኩኝም፣ ምንም አልሆንኩም፣ ደህና ነኝ፣ አምልጦኝ ነው የወደቀው ትላለች። እናም እየተርበተበተች ስለነበረ ጋሼ ጋሼ ስትል እንዴ ምን ሆነሽ ነው መሰረት፣ ምን ነው በሰላም ነው ስትል አይ ሰላም ነኝ፣ ደህና ነኝ፣ ጋሼ ፈልጌ ነው አንተን ስትል ሄለን ግን ምን ሆነሽ ነው ትልና እጇን ይዛት ንገሪኝ በይ ለኔ ንገሪኝ፣ ምንድን ነው የሆንሽው? አይን አይኔን እያየሽ ንገሪኝ በይ ስትላት መሰረት ግን አይ እኔ ምንም አልሆንኩም ደህና ነኝ ትላታለች። እንዴ መሰረት እያናገርኩሽ ነው በይ እየጠበኩሽ ነው ቶሎ ቶሎ በይ ንገሪኝ ስትላት ጋሼ ላናግርህ እፈልጋለሁ እባክህን ከቻልክ አንተ ብቻህን ላናግርህ ስትለው እንዴ ምን ማለት ነው ብቻህን? በይኔ እሺ በቃ አሁን መናገር ካልፈለግሽ እኔ ወደ ውስጥ ልውሰድሽና ከመኝታ ቤትሽ አረፍ በይና ትንሽ ቆይተሽ ደግሞ እናወራለን ስትል አይ እኔ ደህና ነኝ አሁን ምንም ማረፍ አያስፈልግም አይጠበቅብኝም፣ ከሽ እባክህን ላውራህ እፈልጋለሁ ስትል ሄለን ግን እንዴ ተቆጣት እንጂ ቶማስ ምን ሆነ ነው ትግባና ወደ ክፍሏ አረፍ ትበል ስትለው እሺ ይልና ከተቀመጠበት ተነስቶ ተመልሶ ይመጣና በሽ መሲ እኔ ልውሰድሽ ወደ ክፍልሽ ሲላት አይ እኔ ወስዳታለሁኝ በል እኔ ወስዳታለሁ የኔ ውድ ጠብቀኝ አንተ ትልና መሰረትን ወደ መኝታ ቤቷ ይዛት ትሄዳለች። ወይዘሮ ሄለን ከወሰደቻት በኋላም ከፍራሹ ላይ ትወረውራትና ስሚ አንቺ አሁን ምን ልትይ እንደነበር አንድ ባንድ ትነግሪኛለሽ። ያየሽውን ነገር ለቶማስ ልትነግሪው ነበር አደለ? ስትላት አይ በፍጹም እኔ እንደሱ አይደለም ስትል ሳትዋሽ አንድ ባንድ ትነግሪኛለሽ። እዩልሽ ለዛች ምስኪን እናትሽ አታስቢላትም? ለእህትና ለወንድሞችሽስ አታዝኝም? እህትና ወይ እህትሽን ወይ ወንድምሽን ከሁለት አንዱንስ አትፈልጊያቸውም ስል አይ በፍጹም እትዬ እኔ በቃ ምንም አላየሁም ምንም አልሰማሁም፣ እዩልሽ እባክሽን እትዬ ስትላት እዩልሽ እየሰማሽኝ ነው አይደለም ምን ልትይው እንደነበር አሁን ንገሪኝ ትላታለች። በእውነት ምንም አላለም፣ ምንም ልነግረው አልነበረም። ለእናቴ ከክፍለ ሀገር ብር እንዲልክልኝ ልጠይቀው ነበር ስትላት ከመቼ ወዲህ ነው ቶማስ ብር ከፋይ የሆነው? እባክሽ ደግሞ ለእናትሽ ትናንትና ገንዘብን ይልክላታለሁ። ዛሬ እንዴት በማግስት በአንድ ቀን ውሎ ብሩን ጨርሳ ብር ላኪልኝ አለችሽ? ሳትዋሽ ይልቁንስ ንገሪኝ ብላ ስታፋጥጣት በአጋጣሚ አቶ ቶማስ ይመጣል። አቶ ቶማስ ይመጣና በሩን አንኳኩቶ እንዴ እንዴት ነው ምንድን ነው አልተሻላትም እንደ ሄሉ ሲል አይ ትልና ቁማ ስለነበር ሩጣ ሄዳ ቁጭ ትልና መሰረትን እቅፍ አድርጋ አይ ምንም አትልም አሁን ደህና ነች ሲል ያበረታታል። በሽ አንቺ በቃ ሂጂና አረፍ በይ ሄለን፣ እስኪ እኔ ደግሞ ላናግራት ሲላት አይ ችግር የለውም ቶምዬ ችግር የለውም እረፍት ታደርግ እሷ፣ እኔ እናንተ ወጣ እንበልና ከዛ በኋላ መተን እናናግራታለን ትለዋለች። አዎ ጋሽ እኔ አሁን ደህና ነኝ፣ ሂዱ በቃ ሂዱ ሂዱ ስትል አይ ችግር የለውም ቆይ አንቺ ውጪ እኔ ገብቼ ላናግራት ቆይ እስኪ ይልና ቶማስም ሊያናግራት ሲፈልግ እሷ ግን ፍቃደኛ አይደለችም እና ከዛ ውይ ራሴን አለች አዞረኝ አለችና ምክንያቱም ይዟት እንዲወጣ ስለፈለገች ቶማስ ውስጥ ከቀረ ከመሰረት ጋር መሰረት ሁሉንም እንደምነግራት እንደምትነግረው ስለምታውቅ እሱ ይዟት ወደ መኝታ ቤት ይሄዳል። መሲም እቤቷ ቁጭ እዛው መኝታ ቤቷ ቁጭ እንዳለች ቶማስ ግን ከባለቤቱ ሄለን ጋር ይሄድና መኝታ ቤት ቁጭ ብለው የኔ ውድ ቆይ የዚህን ያክል ምንድን ነው የምትጨነቂው? ደግሞ ይሄ ነስር አቁሟል ነበር እንዴ እንዴት ተመለሰ ሲላት አይ ችግር የለውም የታወቀ እኮ ነው። ይቺ ምስኪን ልጅ ግን አታሳዝንም በእናት ስትለው ታሳዝናለች፣ ግን አንቺ ደግሞ ለምታውቂው ሰውም ለማታውቂው ሰውም እንደዚህ ተጨንቀሽ ትዘልቂዋለሽ ሲላት፣ አይ ምን ላድርግ ብለህ ነው ልጆቹም ሁሉም ነገር እስኪ አንዳንዴ እንኳን አንዳንድ ነገሮችን ለእኔ ኃላፊነት ስጭኝ እኔ እወጣቸዋለሁ ስለው፣ አይ እንግዲህ እንዳታበሳጨኝ እዩልህ እኔ የማልችለው ነገር ሲሆን ብቻ ነው ላንተ አሳልፍ የሚሰጥህ እንጂ እኔ ራሴ እወጣዋለሁ ሁሉንም ትለዋለች። በዛም መሀል የመሲ እናት ከክፍለ ሀገር ታናሽ እህቷ ከአጋጣሚ ሆኖ ከሆነ ቦታ ሄዳ ስትመለስ አንድ የዛው የሀገራቸው የአስተዳዳሪያቸው ልጅ ይፈልጋት ስለነበር አስፋልት ላይ ያገኛታል። እሷም እሺ ነይ አንቺ ነይ ሲላት እንዴ ዝም ብለው ልታልፍ ስትል ይኸውልሽ ነይ ብዬሻለሁ ነይ እስኪ አሁን ማን እንደሚያስጠልሽ እናያለን ይልና እጇን ኮተት አድርጎ ሲይዛት ሲጓተቱ አስፓልት ላይ ይደርሳሉ። እዛ አስፓልት ላይ በአጋጣሚ ሆኖ እሷም ስትጎትተው እሱም ሲጎትታት ከላይ መኪና ይፈጥንና ይመጣል። ሲጓተቱ መኪናውም ልጁን ይገጨዋል። ልጁን ይገጨውና ሲወድቅ ስታየው ወድቆ ስለነበረ ደም በደም ሆኗል። አየችውና እንደ ሞተ ስታረጋግጥ ወይኔ ጉዴ ፈላ እያለች ልጅም ወደ እናቷ እየሮጠች ስትሄድ እማዬ እማዬ እባክሽ የት ነሽ እያለች ወደ ቤት ትሮጣለች። እናቷ ግን ገለባውንም ምኑንም እያስተካከለች አገር ሰላም ብላ ቁጭ ብላ ነበረ። ስትሄድ በአጋጣሚ ልጅም ካጠገቧ ስትደርስ መሰረትም ደውላ እማዬ ስትል እያለቀሰች እናቷን እያናገረች እያለ ወንድም ይመጣል።